እንግዲህ የአረንጓዴ አሻራ initiative ኣችን በክቡር ጠቅላይ ሚኒስትራችን የተጀመረበት ዛሬ ሰባተኛ ዓመት ላይ ሰባተኛ ዙር ላይ ደርሰናል። ባለፉት 6 ዓመታት እንደ ሀገር በዚህ initiative በርከት ያሉ የተለያዩ ዘርፈ ብዙ ጠቀሜታ ያላቸውን የደን ችግኞችን፣ ጥምር ግብርና ችግኞችን፣ አትክልትና ፍራፍሬ ዝርያዎችን፣ የመኖ ሳሮችን እንደዚሁም ደግሞ የውበት ዛፎቹን ስንተክል መጥተናል። ይሄ በክልላችንም ተመሳሳይ ስራ ባለፉት 6 ዓመታት መጠነ ሰፊ ስራዎች ሲሰሩ ቆይተዋል። በአጠቃላይ የክልላችን ባህሪም አብዛኛው የክልላችን አካባቢ በጣም ጥቅጥቅ ያሉ ደኖች ለረጅም ዘመናት ማህበረሰቡ ራሱ ጠብቆ ተንከባክቦ ያቆየበትና ያንን ባህል አድርጎም ይዞ የመጣ ስለሆነ ይሄ initiative ሲመጣ ምናልባት ለኛ ብዙ እንግዳም አልሆነም፣ አዲስም አልሆነም። ማህበረሰባችን በቀላሉ ከዚህ initiative ጋር ተላምዶ ሲሰራ መጥቷል። So እንደ ክልል በተሰሩ ስራዎች ባለፉት 6 ዓመታት ውስጥ ወደ 1.3 ቢሊዮን ችግኝ በክልላችን የተለያየ ዘርፈ ብዙ ጠቀሜታ ያላቸው ችግኞች ተክለናል። በእነዚህም በጣም ተስፋ ሰጪ የሆኑ በአይን የሚታዩ ተጨባጭ ውጤቶችን እያየን ያለ ነው። በተለይ በአትክልትና ፍራፍሬ ዛሬ በቤተሰብ ደረጃ በአብዛኛው የቤተሰብ ጓሮ ላይ የተለያዩ የአቮካዶ፣ የማንጎ ፍራፍሬ ተክሎቹን መትከል የቻልንበት፣ እንደዚሁ የተራቆቱ መሬቶች አካባቢም የአፈርና ውሃ ጥበቃ ስራን ማገዝ የሚችሉ፣ ከአፈርና ውሃ ጥበቃ ስራ አልፈው ደግሞ ለከባቢያዊም ለዓለማዊም የአየር ንብረት ለውጥ አስተዋጽኦ ሊያበረክቱ የሚችሉ ደኖችን መፍጠር የቻልንበት ነው። ይሄ ዛሬ ምናልባት በምንተክልበት አካባቢም እንደ ምሳሌ ማየት ትችላላችሁ። ከ2 ዓመት በፊት የተከልነው ምንም የተራቆተ መሬት ነው። ይሄ አካባቢ ለምንም አይሆንም ብሎ የአካባቢው አርሶ አደር ሲናገር የነበረበት ነውና ዛሬ እንደዚህ ለምልሞ ዛፎችን ሳሮችን እንደዚህ ስናይ እውነትም አካባቢን መቀየር ይቻላል ብሎ አርሶ አደሩ ስም ሰጥቷል ለዚች አካባቢ መሬት። እቺ ቅጳሬ ትባላለች። ቅጳሬ አካባቢ መቀየር ከቻለ የትኛውም አካባቢ ይቀየራል የሚል ስም የሰጠበት ነውና ስለዚህ በምግብ እህል ራስን በመቻል፣ የቤተሰብ የምግብ ዋስትናን በማረጋገጥ፣ የአፈርና ውሃ ጥበቃ ስራን በማገዝ፣ እርጥበት አዘል አፈር ገጸ ምድር ውሃም ከርሰ ምድር ውሃም መጠን እንዲጨምር በማድረግ እያበረከተ ያለው አስተዋጽኦ ቀላል የሚባል አይደለም። አዎ፣ ዛሬ እንደ ሀገር በአንድ ጀንበር 700 ሚሊዮን ችግኝ ለመትከል ነው። እንደ ክልል ደግሞ 21.4 ሚሊዮን ችግኝን ለመትከል ነው። ዛሬ በዚህ ሰዓት በሁሉም የክልላችን አካባቢዎች፣ ዞኖች፣ ወረዳዎች፣ ቀበሌያት ይሄ ችግኝ ተከላ እየተከናወነ ነው ያለው። ስለዚህ ዋና ተልኳችን ችግኝ መትከል ሳይሆን የተከልነው ችግኝ የምንፈልገውን ዓላማ አሳክቷል ወይ አላሳካም የሚለውን የምንፈትሽበት የምንገመግምበት ነው። በዚህም በእኛ አካባቢ አብዛኛው እርጥበት ያለበት አካባቢ ስለሆነ የጽድቀት ምጣኔው በጣም ከፍ ያለ ነው። አርሶ አደሮቻችን የተከሉትን ችግኝ ልክ እንደ እርሻ ማሳቸው ነው የሚንከባከቡት። እነሱ ባይንከባከቡ፣ ከከብቶች ንክኪ ባይጠብቁ ዛሬ የምናየው እዚህ ጋር ይሄ የለመለመ መስክ እንደዚህ አይሆንም። ይሄ ከብት ግጦሽ የሚሰማራበት አካባቢ ነው። ግን ከብቶች እዚህ እንዳይደርስ አድርጎ እየጠበቁት ነው ያሉት። ሌሎቹም ደግሞ የተከሏቸውን ውስጥን የማረም የመኮትኮት፣ እኛም ደግሞ የተከልን ተመልሰን በአመት አንድ ጊዜ ሁለት ጊዜ ያንን አካባቢ እናያለን። የተከልነው ችግኝ የት ጋር ነው ያለው? ምንድነው ችግሩ? ከዚህ ምን መማር አለብን? የምንቀይረው የችግኝ አይነትም ለሚቀጥለው አመት ካለ ትምህርት የምንወስድበት ነውና ዋናው መትከል አንዱ የመጀመሪያ ስራችን ሆኖ ቀጣይነት ባለ መልክ የተከልነው ችግኝ መንከባከብ ደግሞ ትልቁ ግባችን እሱ ነው።